ጌታ ኢየሱስ ውዱ አባቴ፣ የዘላለም መኖሪያዬ፣ ስሙን ስጠራው ደግሞም ሳወራው እንዴት ግሩም ነው፣ እንዴት ድንቅ ነው፣ እንዴት ግሩም ነው።
ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ እንደዚህ ሆኗል። በቦታው ላይ ጴጥሮስ የሚባለው እስረኛ ባለፈው ሳምንት ስናገር ነበር፣ እንደታሰረ፣ መልአክ እንዳስለቀቀ፣ መልአክ እንዳስፈታው። አሁን ግን ስለ መልአኩ ማስለቀቅ ብቻ ሳይሆን በዛ ቦታ ላይ ተፈጥሮ ስለነበረው ግርግር ጥቂት ለመናገር ፈልጌ ነው። በዛ ቦታ ላይ የተፈጠረው ግርግር ዝም ብሎ ተራ የሆነ ግርግር አይደለም። ዝም ብሎ የኑሮ ውድነት የተለያየ ነገር ይዞት የመጣው ግርግር አይደለም። አንድ ወንጀለኛ አድርገውት ያቆሙትና ያሰሩት ጴጥሮስ የሚባለው ሰው ከወህኒው ቤት ውስጥ ጠፍተዋል። የለም። እስር ቤቱ ሲከፈት ባዶ ነው። ስለዚህ ይሄ እስር ቤት ሲከፈት ባዶ የሆነው ጴጥሮስ የሚባለውን ሰው የሄሮድስ ጭፍራዎች ስጋ ይዘው በእጃቸው ጨብጠው ወደ ወህኒ ውስጥ እንዳስገቡት ያውቃሉ። መንፈስ እንዳላስገቡ ያውቃሉ። ስጋ ለባሽ የሆነውን ሰው ወስደው እንዳሰሩት እርግጠኛ ናቸው። ነገር ግን የሚገርመው ይህንን እስረኛ በግንድ ብረት ጠርቀው አስረውታል። ግንድ ብረት ተጠርቆ የታሰረ እስረኛ የመጨረሻ ደረጃ ላይ የደረሰ እስረኛ ነው። ከዛ በኋላ ሞትን የሚጠብቀው፣ ከዛ በኋላ ሞትን የሚጠብቀው በግንድ ብረት ላይ አንድ እስረኛ ከደረሰ፣ በግንድ ብረት ተጠርቆ የታሰረው ጴጥሮስ በግንድ ብረት ብቻ መጠረቁ ሳይሆን ከእንደገናም ደግሞ የሚገርማችሁ የገባበት የወህኒው በር ተቆልፈዋል። ያ ብቻ አይደለም፣ እንደገና ዋናው በር ደግሞ ተቆልፈዋል። እያንዳንዱ ቁልፍ በዘመኑ ላይ የነበሩ ባለስልጣናቶች ከአሁኑ ዘመን በበለጠ ብልሆች ስለነበሩ እያንዳንዱን ቁልፍ በተለያዩ ባለስልጣኖችና አዛዦች ላይ ነው ቁልፉ የሚቀመጠው። የግንድ ብረት በተጠረቀበት ቦታ ላይ ቁልፉ የሚያዘው በሌላ ባለስልጣን ወይ ደግሞ በሌላ አዛዥ ላይ ነው። የወህኒውን በር ደግሞ የተቆለፈበት ቁልፍ ደግሞ የሚይዘው ሌላኛው ነው። ዋናውን በር ደግሞ የተቆለፈበትን ቁልፍ የሚይዘው ደግሞ ሌላኛው አዛዥ ነው። ሌላኛው አዛዥ ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ምክንያቱም ለምንድን ነው ይሄ የተደረገው ከተባለ በዛ ቦታ ላይ የታሰረው እስረኛ ያ ወንጀለኛ በሙስና እንዳይወጣ፣ ገንዘብ ከፍሎ እንዳይወጣ፣ በዘመድ እንዳይወጣ የተደረገ system ነው። ከዚህ የተነሳ ጴጥሮስ የገባበት ቦታ ላይ በግንድ ብረት ተጠርቋል። ስለዚህ በግንድ ብረት እንዳሰሩት ያውቃሉ። ከእንደገና ደግሞ ደጃፉ እንደተቆለፈ ያውቃሉ። ከእንደገና የውጭው በር እንደተዘጋ ደግሞ ያውቃሉ። በዛ ላይ ደግሞ አራት አራት ወታደር፣ 16 ወታደር እንደተመደበ ለዚህ እስረኛ ያውቃሉ። ታዲያ ይሄ እስረኛ ነው ከወህኒ ቤት ውስጥ እየጠፋው። መንፈስ ነው ወይንም ደግሞ ስጋ ነው ለማለት ግርግር እስኪነሳ ድረስ ምክንያት የሆነ እስረኛ ነበር። አንዳንድ የእግዚአብሔር አምላክ ምክንያት ያደርጋቸዋል። የግርግር መነሻ ምክንያት ስትሆኑ ግርግር ለመፍጠር እናንተ የሚያበቃ ቁመና ወይ ደግሞ አቅም የላችሁ። ጴጥሮስ በዛ ቦታ ላይ ግርግር ለማስነሳት ብቃት የለውም፣ አቅሙም የለውም። ለራሱ እስረኛ ነው። ነገር ግን ጴጥሮስ በታሰረበት ቦታ ላይ በዛ ቦታ ላይ ግርግር እንዲነሳ ያደረገው በሰማይ ባለው እግዚአብሔርና በምድር ባሉት ሰዎች መካከል የተዘረጋ እጅ ነው። ይህንን ግርግር እንዲነሳ ያደረገው። ይሄ ግርግር እንዲነሳ ያደረገው ያ ነው። በሰማይ ያለ እግዚአብሔር አለ። በምድር ባሉ ሰዎች መካከል የተመዘዘ ሰይፍ አለ፣ የተዘረጋ እጅ አለ። ያ እጅ ነው በወህኒው ደጃፍ ላይ ትልቅ ግርግር እንዲፈጠር ያደረገው፣ ትልቅ ሁከት እንዲነሳ ያደረገው። አንድ ተራ ጴጥሮስ አይደለም ግርግር እንዲፈጠር ያደረገው። አንድ ተራ ጴጥሮስ በግንድ ብረት የተጠረቀው፣ በሶስት ደጃፍ የተቆለፈበት፣ በ16 ወታደር የሚጠበቀው ጴጥሮስ ግርግር የመፍጠር አቅም የለውም። ነገር ግን በወህኒው ደጃፍ ላይ ትልቅ ሁከት፣ ትልቅ ግርግር እንዲፈጠር ያደረገው በሰማይ ያለው እግዚአብሔርና በምድር ባሉ ሰዎች መካከል የተዘረጋ እጅ ነው። ያም እጅ የእግዚአብሔር እጅ ነበረ። ክብር ለኢየሱስ ይሁን። የተዘረጋ ሰይፍ ነበር። ያም ሰይፍ የእግዚአብሔር ሰይፍ ነበረ። ያ የእግዚአብሔር እጅ በወህኒው ደጃፍ ላይ ትልቅ ግርግር እንዲፈጠር አስነስቷል ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ምክንያቱም ሰዎቹ ሲገቡ ስጋ ለባሽ እንዳሰሩ ያውቃሉ። መንፈስ እንዳላሰሩ፣ አጋንንትን አላሰሩ፣ መንፈስን አላሰሩ። ስጋ ለባሽን ወስደው በወህኒው ቤት ውስጥ እንዳስገቡት እንዳሰሩት ያውቃሉ። ስለዚህ ይሄ ሰው እንዴት ሊጠፋ ቻለ? በተለያየ አቅጣጫ ላይ የተቆለፈ ቁልፍ፣ በግንድ ብረቱ ላይ የተጣበቀው ቁልፍ ራሱ ከባድ ሰንሰለት ነው። ራሱ ወህኒው የተቆለፈበት ቁልፍ ከባድ ቁልፍ ነው። በአንድ ሰው እጅ ላይ የሚቀመጥ ቁልፎች አይደሉም። በተለያዩ አዛዦች እጅ ላይ የሚገባ ቁልፍ ነው። በተራ ወታደሮች እጅ እንኳን የሚቀመጥ ቁልፍ አይደለም። ጥብቅ ነው። እንደዚህ አይነት ጥብቅ በሆነ ወህኒ ቤት ውስጥ እንዴት አንድ ስጋ ለባሽ በቀዳዳ ሾልኮ ነው፣ ቀዳዳ እንኳን የለውም፣ በምን ሾልኮ ሊወጣ ይችላል የሚል ጥያቄ ፈጠረባቸው ማለት ነው። በነ ሄሮድስ፣ በአዛዦች መካከል፣ በጭፍሮች መካከል። ስለዚህ ግርግር ተፈጠረ። ጭፍሮቹን የጠላ ይገደሉ ይላል። የጭፍሮቹ ደግሞ ባለቤቶች ቤተሰብ የሆኑ ደግሞ እረ ይመርመር ይጣራ ይላሉ። በወህኒ ደጃፍ ላይ ትልቅ ግርግር፣ ትልቅ ሁከት ተነሳ ማለት ነው። እግዚአብሔር ትልቅ አምላክ ነው። አንዳንዴ እግዚአብሔር አምላክ የሁከት ምክንያት ሊያደርጋችሁ ይችላል። ግን እናንተ ሁከት ፈጣሪዎች ሆናችሁ ሳይሆን እናንተን በከበባችሁ ደጃፍ ላይና በሰማይና በምድር መካከል የእግዚአብሔር እጅ በእናንተ ላይ ሲዘረጋ በእናንተ ደጃፍ ላይ ሁከት ሊነሳ ይችላል። በእናንተ በራፍ ላይ ትልቅ ትርምስ ሊፈጠር ይችላል። የዛ ትርምስ ባለቤቶች እናንተ ሆናችሁ አይደላችሁም። ነገር ግን እናንተን የገደባችሁ ነገር ደጃፋችሁ እንዳይከፈት፣ በራችሁ እንዳይከፈት ታስራችሁ እንድትቀመጡ ያደረገ በዛ ቦታ ላይ ትልቁ እግዚአብሔር በሰማይ ያለው አምላክና በምድር ባሉ ሰዎች መካከል እጁን ሲዘረጋ የእናንተ ላይ ከፊት ለፊታችሁ ላይ የተቀመጠው ደጅ ሲከፈት፣ ሰንሰለት ሲወድቅ፣ አዎ ካላችሁበት ስትወጡ፣ ስለዚህ እናንተን ለመገደብና ለማቆም ያሰቡ የሰዎች በገንዘብ የሄዱ፣ በእውቀት የሄዱ፣ በጉልበት የሄዱ ሰዎች ግርግር ማንሳታቸው አይቀርም። ሁከት ማስነሳታቸው አይቀርም። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር አምላክ ይሄንን ያደርጋል። ዛሬ በዚህ ዕለት ይሄንን ይፈጥራል። ክብር ለኢየሱስ ይሁን። ልክ በጴጥሮስ ሕይወት ላይ የተከሰተውን ነገር ወደ እያንዳንዳችን ሕይወት ይመጣል። ወደ እያንዳንዳችን ቤት፣ ወደ እያንዳንዳችን ጉዳይ ይመጣል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ በእንደዚህ አይነት ሁኔታ ውስጥ የገባ ሊገደል ነገ ሊፈረድበት የነበረው ሰው እግዚአብሔር አምላክ በእንደዚህ አይነት ሁኔታ ከገባበት ቦታ ውስጥ አውጥቶታል። ሰንሰለት ረግፎ፣ በሩ ተከፍቶ፣ የውጭውን በር ተከፍቶ፣ የከተማውን ቅጥር ተከፍቶ ግለሰቡ ወጥቷል፣ ሄደዋል። እሱ ሄደዋል። እነሱ እዛ የወህኒው ደጃፍ ላይ ግርግር ይፈጥራሉ። አንተ ግን አልፈህ ሄደሃል እኮ። አንቺ አልፈሽ ሄደሻል እኮ። አሁን ግርግር የሚፈጠረው እናንተን ከለላ አድርገው ቅጥር አድርገው ባሰቡበት ቦታ ላይ በእውቀት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በአስተሳሰብ ሊሆን ይችላል፣ በ group ሊሆን ይችላል። እናንተን ቀጥረው ሊያስቀሯችሁ ባሰቡበት ቦታ ላይ ነው ግርግሩ እየተፈጠረ ያለው። ለምን ከተባለ የሐሳባቸውን ካቴና ሰብሮ፣ የግሩፓቸውን ሰንሰለት በጥሶት፣ አዎ የአድማቸውና የገንዘባቸውን ጉልበት ሰብሮ አስመልጧችሁ የሆነው እግዚአብሔር፣ ያዳናችሁ እግዚአብሔር፣ አስመላጫችሁ የሆነ ፈጣሪ እናንተ ሄዳችኋል፣ እናንተ ወጥታችኋል። አሁን ግርግር እየተፈጠረ ያለው እናንተን ሊያስቀሯችሁ በነበሩበት ቦታ ላይ ነው። ብዙ ሰዎች ግርግር እየፈጠሩ ነው። ሁከት ተነስቷል። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ይባረክ። ኢየሱስ ይክበር። ዛሬ መልእክትም ጭምር ስለሆነ ነው። ክብር ለኢየሱስ ይሁን። አንዳንዴ ታውቃላችሁ ቃሉ መልእክት ሆኖ የሚገለጥበት፣ አንዳንዴ እውቀት ሆኖ የሚገለጥበት፣ አንዳንዴ ሬማ የጊዜው ቃል ሆኖ የሚገለጥበት ነገር አለ። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። ኢየሱስ ይክበር። አንድ ጊዜ እንዲህ ሆነ። በዘኍልቍ ምዕራፍ 23 ላይ አንድ ነገር ተፈጠረ። በዛ ቦታ ላይ በለዓም የሚባል አንድ ሟርተኛ ሰው እንደነበረ ከዚህ በፊት እዚህ ቦታ ላይ ያው በስብከቴ መካከል ላነሳው እችላለሁ። እንደዛ አይነት ሰው ነበረ።
የእስራኤልን ሕዝብ ለመርገም በወጣበት መንገድ ላይ አህያ ላይ ተቀምጦ መንገዱን ቀጥሏል። በሄደበት መንገድ ላይ ግን አህያዋ አንድ መልአክ አይታለች። ሰይፍ የታጠቀ መልአክ አየችውና ከዛ ሰይፍ ከታጠቀ መልአክ ጋር ፊት ለፊት መጋጠም ስለማትችል፣ ከባድ ስለሆነ፣ ከዚህ የተነሳ ላይዋ ላይ የተቀመጠባትን በለዓም የሚባለውን ሰው ይዛ ከግንብ ጋር አጣብቃ እግሩ እስኪላጥ ድረስ አድርጋ አሳለፈችው። ከእንደገናም ደግሞ መልአኩ አለፈና በጣም space በሌለው፣ ክፍተት በሌለው ጠባብ መንገድ ላይ ሄደና ቆመ። በዛ ቦታ ላይ ሲቆም ያቺ አህያ አየች፣ ማለፊያ እንደሌለ ተመለከተች። ከዚህ የተነሳ መሬት ያዘች። አሁን በአህያዋና በበለዓም መካከል ትልቅ ሁከት ተፈጥሯል። ትልቅ ረብሻ ተፈጥሯል። አህያዋ ያየችውን አይታ መሬት ይዛለች። በለዓም ደግሞ አህያዋ ለምን አትሄድም ብሎ ይደበድባታል፣ ይቀጠቅጣታል። አሁን በአህያዋና በበለዓም መካከል ትልቅ ሁከት አለ፣ ትልቅ ግርግር አለ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ሃሌሉያ! ኢየሱስ ይባረክ። ዛሬ አዲስ ነገር ይሆናል። እግዚአብሔር ያደርገዋል። ክብር ለኢየሱስ ይሁን። አንድ ጥለነው የምናልፈው ነገር አለ። አዎ፣ እነሱ እዛ ጋር ናቸው። እዛ ቅጥር አካባቢ ቆልፈው የያዙበት ቦታ ላይ፣ አስረው የያዙበት ቦታ ላይ እዛ ጋር ናቸው ግርግር እየፈጠሩ። እኔና እናንተ ግን አልፈን ሄደናል። ያወጣን አንድ ኃይል አለ። በሰማይ ያለው እግዚአብሔርና በምድር ባሉ ሰዎች መካከል የተዘረጋ እጅ ነው እኛን ያስመለጠን፣ ማንም አይደለም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ እንደዚህ ሆነ። ያቺ አህያ መሬት ያዘች። አህያዋን ሲደበድባት በቀጥታ አህያዋ አፏን ከፈተና እግዚአብሔር ለምን ትደበድበኛለህ የሚል ምላሽ ሰጠችው። ምንም አልደነገጠም። አህያ አፏን ከፍታ ስታወራው እንደ ሰው መደንገጥ ነበረበት፣ ግን ሊደነግጥ አልቻለም። ምክንያቱም አንዳንድ ጊዜ እንደዛ ነው። አንዳንዴ የእግዚአብሔር ቃል እውነት እየተሰበከ የሚሰሙ ሰዎች ምንም ሊደነግጡ የማይችሉ ልበ ደንዳኖች ሰዎች አሉ አይደለ? ልክ እንደዛ ማለት ነው። አህያን የሚያክል እንስሳ የሚያክል ልክ እንደ ሰው ማውራት ስትጀምር አንቺ እኮ እምቢ አልሽኝ አላት፣ አልሄድ አልሽኝ አላት። ከዚህ በፊት እንደዚህ አይነት ነገር አድርጌብህ አውቃለሁ ወይ አለችው። እንደዚህ አይነት አመልማ የለብሽም፣ ዛሬ ነው ያልታወቀ አመል ይዘሽ የመጣሽው አላት። በአህያዋና በበለዓም መካከል ትልቅ ትርምስ አለ። የቃላት ልውውጥ፣ የቃላት ጭቅጭቅ አለ። ክብር ለኢየሱስ ይሁን። ትርምስ አለ። በወህኒው ደጃፍ ላይ ያለው ሁከት፣ ክብር ለኢየሱስ ይሁን። አዎ፣ በጥበቃ ቦታ ላይ ያለው ሁከት። ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። ከዚህ የተነሳ በእንደዚህ አይነት ሁኔታ ላይ እግዚአብሔር አምላክ በለዓምን ዓይኑን ሲከፍትለት ሰይፍ የመዘዘ መልአክ አየ። ክብር ለኢየሱስ ይሁን። ታውቃላችሁ፣ ሰይፍ የመዘዘ መልአክን ተመልክታ ነው ይቺ አህያ መሬት የያዘችው። ስለዚህ ሁከት የተፈጠረው በበለዓምና በአህያዋ መካከል አህያዋ ያየችውን አይታ ነው። ክብር ለኢየሱስ ይሁን። በሰማይና በምድር መካከል የተገለጠ እግዚአብሔር የላከው መልአክ አለ። ያ መልአክ ታውቃላችሁ፣ በወህኒው ቤት ውስጥ ገብቶ ጴጥሮስ የሚባለውን ሲያወጣ፣ የታሰረው ሲፈታና ሲሄድ፣ በወህኒው ደጃፍ ላይ ደግሞ ትልቅ ግርግር ሲፈጠር፣ ግርግሩ እንዲነሳ ያደረገው ደግሞ ራሱ ሰማይንና ምድርን የፈጠረ እግዚአብሔር ነው። ክብር ለኢየሱስ ይሁን። ምክንያቱም ሰው ሊሰራው ከሚችለው ነገር በላይ የሆነ ነገር የማድረግ አቅም ስላለው። ኢየሱስ ይባረክ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ጌታ መልካም ነው። ጌታ መልካም ነው። ስለዚህ እንደዚህ ሆነ። በቦታው ላይ የነበሩ ሰዎች የተደረገውን ነገር ባለማመናቸው ግማሹ መንፈስ ነው፣ ግማሹ ስጋ ነው የሚል አስተያየት እየሰጡ በነበረበት ወቅት ላይ በዚህ ውስጥ ሄሮድስ አጥብቆ ጭፍራዎቹን መረመረ ነው የሚለው፣ መረመረ። ስለዚህ ከመረመረ በኋላ እነዛ ጭፍራዎች እንዲገደሉ ወሰነባቸው፣ እንዲገደሉ ወሰነባቸው። ምክንያቱም አንድ እነሱ ወንጀለኛ ያሉት ወንጀለኛ ግን ያልሆነ ሰው፣ አጥፊ ያሉት አጥፊ ግን ያልሆነ እንደዛ አይነት ሰው ቤት ሾልኮ እንደወጣ ግራ ስለገባቸው ጭፍሮቹም የተገደሉት ማስረጃ ተይዞባቸው አይደለም። ዝም ብለው በምንም አይነት መንገድ ሊያመልጥ አይችልም፣ እናንተ ናችሁ ያስመለጣችሁት በሚለው አይነት ውሳኔ ነው እንዲገደሉ የተደረገው። ክብር ለኢየሱስ ይሁን። እግዚአብሔር እንደዚህ ነው። የሚያስመልጠውን አስመልጦ የሚጠፋውን ደግሞ ያጠፋል እዛ ጋር። ክብር ለኢየሱስ ይሁን። ምክንያቱም ጴጥሮስ ወንጌልን ሲሰብክ የተገኘ ሰው ነው። ኢየሱስን ሲሰብክ የተገኘ ሰው ነው። ራሱን ሲሰብክ፣ ገንዘብ ሲሰብክ፣ ጥሙን ለማርካት ብሎ የተለያየ ነገር ሲያደርግ የነበረ ሰው በዛ ሁኔታ ላይ ተይዞ ወደ ወህኒ የገባ ሰው አይደለም። እንደዚህ አይነት ሰው አይደለም። ወንጌል ሲሰብክ የተያዘ ነው። ኢየሱስን ሲሰብክ የተያዘ ሰው ነው። ኢየሱስን ሲሰብክ ክርስቶስን ሲገልጥ የተያዘ ሰው፣ የተፈረደበት ሰው፣ ይሄ ሰው እንዴት በሰማይ ዙፋኑ ላይ የተቀመጠው እግዚአብሔር ምድር ደግሞ የእግሩ መረገጫ የሆነችው አምላክ እንዴት ዝም ብሎ ሊመለከት ይችላል? ክብር ለኢየሱስ ይሁን። ዛሬ ጥማቶቻችንን እናስተካክላለን። ረሃባችንን እናስተካክላለን። ብዙ አገልጋዮች አዎ ጥማታቸው ሌላ ሊሆን ይችላል። ምድር ላይ ዛሬ ተበላሽታለች። ያለንበት ወቅት ግራ የሚያጋባ ስለሆነ ከዚህ የተነሳ የሁሉ ሰው ጥማት በትክክል ወንጌል ነው፣ ክርስቶስን መግለጥ ከሆነ እንደዚህ አይነት ማስመለጥን እግዚአብሔር ለእያንዳንዱ ነፍስ በየትኛውም ቦታ ላይ ቢገባ እግዚአብሔር አምላክ ይሰጠናል። ምክንያቱም ስንሰርቅ ካልተያዘ፣ ስናጭበረብር ካልተያዘ፣ ስንገድል ካልተያዘ፣ አዎ ስንደፍር ካልተያዘ፣ ከእንደዚህ የተነሳ ወንጌል ስንሰብክ ከሆነ፣ እውነትን ስንገልጥ ከሆነ፣ ያ ከሆነ እግዚአብሔር አምላክ ጣልቃ ይገባል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
በሰማይና በምድር መካከል እጁን ይዘረጋል።
አሜን።
ሃሌሉያ።
አሜን።
ስለዚህ ግርግሩ የተፈጠረው አንድ ተራ ጴጥሮስ የፈጠረው ግርግር ሳይሆን በሰማይና በተቀመጠው እግዚአብሔርና በምድር ባሉ ሰዎች መካከል የተዘረጋ የእግዚአብሔር እጅ ስላለ ነው። ዛሬ በእኔና በእናንተ እንደገናም ደግሞ በእግዚአብሔርና በእኛ መካከል የተዘረጋ እጅ አለ። ያ እጅን የሚያስመልጠን እውቀታችን እንደማያስመልጠን አውቀናል። ገንዘብ እንደማያስመልጠን አውቀናል። Group ም እንደማያስመልጠን አውቀናል። ክብር ለኢየሱስ ይሁን። እጅ ግን እንደሚያስመልጠን ተረድተናል። እሱም እግዚአብሔር እጁን ሲዘረጋ ከብዙ ነገር ተርፈናል። ከብዙ ሞት አመልጠናል። ከብዙ አደጋ አምልጠናል። ክብር ለኢየሱስ ይሁን። ምክንያቱም ከአደጋ የሚታደግ አምላክ ስለሆነ ኢየሱስ ይባረክ። የወህኒው ደጃፍ በር ግርግር ነው። ግርግር ዛሬም ታውቃላችሁ፣ በብዙ አማኝ ሕይወት ላይ ትልቅ ግርግር እንዳለ ታውቃላችሁ። በእያንዳንዱ አማኝ ደጃፍ ላይ ትልቅ ግርግር አለ። በእያንዳንዱ ክርስቲያን ደጃፍ ላይ ትልቅ ግርግር አለ። አላወቁም፣ ግን በነፍሳቸው ላይ በመንፈሳቸው ላይ የታቀደ እውነትን እንዳይገልጡ፣ የእግዚአብሔርን ወንጌል እንዳይገልጡ፣ የእግዚአብሔርን ሐሳብ እንዳይገልጡ ቅጥር የቀጠሩባቸው ግን እንደተቀጠረባቸው የማያውቁ፣ ገደብ እንዳለባቸው የማያውቁ ግን የተገደቡ፣ መስበክ እየቻሉ እንዳይሰብኩ የተከለከሉ፣ እውነትን መናገር እየቻሉ እውነትን እንዳይነገሩ የተከለከሉ፣ ለጽድቅ መቆም እንዳለባቸው አውቀው ለጽድቅ መቆም እንዳይችሉ የተከለከሉ፣ እንደዚህ አይነት ቅጥር የቀጠሩባቸው የእንደነ ሄሮድስ አይነት ማንነት ያላቸው ሰዎች አስተሳሰብ በተለያየ መንገድ ቀጥረውባቸው መሃል ላይ ቁጭ ብለው እንደ ጴጥሮስ በተለያየ ሰንሰለት እጃቸው ላይ እንደገባና እግራቸው ላይ እንደገባ አእምሯቸው አርቆ እንዳያስብ የተገደቡ፣ ልባቸው በስፋት እንዳያስብ የተገደቡ፣ መራመድ እንዳይችሉ ስለ እውነት የተገደቡ፣ በይሉንታ የታሰሩ፣ እውነትን ለመግለጥ ይሉንታ የያዛቸው፣ በእንደዚህ አይነት አቅም ያጡ የታሰሩ ብዙ ናቸው። ተገድበው ያሉ ብዙ ናቸው። እንደዚህ አይነት ገደብ ያለባቸው፣ በእንደዚህ አይነት በማይታይ ወህኒ ውስጥ የታሰሩ፣ በአይን በማይታይ ወህኒ ውስጥ ያሉ፣ ሲገቡ እንኳን ያላወቁ፣ እዛ ወህኒ ውስጥ መግባታቸውን ያልገባቸው፣ መራመዳቸው ብቻ ነፃ የሆኑ መስሎ የታያቸው፣ መውጣት መግባታቸው፣ መልበስና መብላታቸው ነፃ የሆኑ መስሎ የታያቸው ግን የተሸበቡ ብዙ ናቸው። እግዚአብሔር ትልቅ አምላክ ነው። ታዲያ ለእነዚህ ማንም ሊደርስ አይችልም። ምክንያቱም ማንም ሰው ተመልክቶ እስረኞች ናቸው ብሎ ማሰብ ስለማይችል፣ ታሳሪ ናቸው ብሎ ማሰብ ስለማይችል፣ ማንም አብሮ የሚወጣ አብሮ የሚገባ ስለሆነ፣ አብሮ የሚበላ አብሮ የሚጠጣ ስለሆነ፣ ከዚህ የተነሳ ማንም እስረኛ ነች፣ ማንም እስረኛ ነው ብሎ ማሰብ የሚችል ሰው ስለሌለ፣ ይህንን የሚያደርገው በሰማይና በምድር መካከል፣ በሰማይ ያለው እግዚአብሔር በምድር ባሉ ሰዎች መካከል እጁን የዘረጋ ለታ ነው እነዚህ ሰዎች የሚፈቱት፣ እነዚህ ሰዎች ነፃ የሚወጡት። የትም ጓዳ ውስጥ ይቀመጡ፣ የትም ቤት ውስጥ ይግቡ፣ የትም ቦታ ላይ ይስሩ፣ ስራው አይደለም እስራቸው፣ ቤታቸው መኖራቸው አይደለም እስረኝነታቸው፣ መብላት አለመብላትና አለመጠጣታቸው አይደለም እስረኝነታቸው። አእምሯቸው ተገድበዋል። ከእውነት ጋር እየታገለ ነው። ከክርስቶስ ወንጌል ጋር እየታገለ ነው። ከጽድቅ ጋር እየታገለ ነው። አንዳንዴ ጣልና ሂድ ያሰኛቸዋል። አንዳንዴ ለምን ብዬ ነው ለዚህ ክርስትና ስል እኮ ነው እንደዚህ አይነት ጉዳት እያስተናገድኩ ያለሁት ይላሉ። ለምን ብዬ ማንም ከማንም አያንስም ወደሚለው ነገር ውስጥ ይገባሉ። በአእምሯቸው ላይ ትልቅ ትግል አለ፣ ትልቅ ረብሻ አለ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ይታያችሁ፣ ማንም ሰው እነዚህን ሰዎች ከገቡበት ከእንደዚህ አይነት የታሰሩበት እስር ወይ ደግሞ ሸቤ ሊያወጣቸው የሚችል ማንም የለም። ክብር ለኢየሱስ ይሁን። ዛሬ ግን አንድ አለ። በሰማይና በምድር መካከል የተዘረጋ እጅ አለ። ያም የእግዚአብሔር እጅ ነው። እጅ ሲዘረጋ ዝም ብሎ አይደለም የዘረጋው። ምክንያቱም መጽሐፍ ቅዱስ እንዲህ ይላል፣ እጄን እዘረጋለሁ በማደርጋትም ተአምራት ግብፃውያኖችን እመታለሁ፣ ከዛም በኋላ ይለቋችኋል አለ። የእግዚአብሔር እጅ የተዘረጋ ለታ ነው። ግብፅ ምድር ላይ ታስሮ የነበረ ያ ሁሉ ሕዝብ የተለቀቀው፣ ነፃነት ያገኘው፣ ተፈቶ የሄደው። ክብር ለኢየሱስ ይሁን። በሰማይ ባለው እግዚአብሔርና በምድር ላይ ባሉት ግብፃውያኖች መካከል የተዘረጋ እጅ ስለነበረ፣ የተዘረጋ ጣት ስለነበረ ዝም ብለው የሚለቀቁ ሰዎች አልነበሩም እስራኤላውያኖች። ነገር ግን ያ እጅ ነው ያስለቀቃቸው። በእስራኤላውያኑ በግብፃውያኖች ሰፈር ትልቅ ግርግር ሲፈጠር እስራኤላውያኖች የፋሲካውን በዓል ቤት ገብተው ሲበሉ ምንም አይነት ሐዘን የሚባል ድምፅ ሳያስተናግዱ በእያንዳንዱ ግብፃውያኖች ቤት በዛች ሌሊት ሐዘን ነበረ፣ ሐዘን ነበረ። ክብር ለኢየሱስ ይሁን። ሐዘን ነበረ። ሌሊቱን ሙሉ ለቅሶ ነበር። እያንዳንዱ ቤት ለቅሶ ነው። እያንዳንዱ ቤት እሪታ አለ። እስራኤላውያኖች ደግሞ በር ዘግተው እሪታውን አይሰሙም፣ ጩኸቱን አይሰሙም። እዛ ሰፈር ነው ግርግሩ። እነሱ አምልጠዋል በፋሲካው በግ። በበሩ ላይ ባለው ጎበኑ ላይ በተቀመጠው ደም ምክንያት እነሱ አምልጠዋል፣ እነሱ ተርፈዋል። ግርግር ያለው እዛ ነው። ክብር ለኢየሱስ ይሁን። የወህኒው ደጃፍ ግርግር፣